በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኃጢአታችን በቸርነቱ በደላችን በምሕረቱ መተላለፋችንን ሁሉ በርኅራኄው ሸፍኖ ሳይገባን እስከ ሰዓት ያደረሰን አምላካችን ስሙ የተመሰገነ ይሁን። የልጄን ሐሳብ አድርጉ የሚላችሁንም ፈጽሙ በማለት በጸሎቷ ያልተለየችን ወላዲተ አምላክ ስሟ እግዚአብሔር ባከበራት መጠን የተመሰገነች ትሁን። እንደምንሰነበታችሁ። ዛሬ የመሰረተ ሃይማኖት ሶስተኛ ክፍል ሲሆን የምንማማረው ባለፈው ሳምንት በክፍል 2 ማለት ነው የሃይማኖትን በምን እንረዳለን በሚል ርዕስ ጀምረን ሃይማኖትን በእምነት የምንቀበለው ነው ብለን ነበር። በሰፊው መንፈስ ቅዱስ በረዳን መጠን የተማማር ነው። ዛሬ እግዚአብሔር ቢረዳን የነቢያትን፣ የሐዋርያትን፣ የአበው ሊቃውንትን፣ የቅዱሳንን ጉባኤ የባረከ የእኛን የደካሞች ጉባኤ ይባርክልን። የጠመመውንን አቅንቶ የራቀውን አቅርቦ የረቀቀውን ደግሞ አግዝፎ ያስተምረን ዘንድ ቅዱስ ፍቃዱ ይሆንልን። ሃይማኖት በሁለተኛ ደረጃ በተስፋ የሚረዱት ነው። ሃይማኖት በተስፋ የሚረዱት ነው። እንግዲህ ሐዋርያው ቅዱስ ጳውሎስ ለዕብራውያን ሰዎች በጻፈው መልእክቱ ምዕራፍ 11 ቁጥር 1 ላይ ሃይማኖት ተስፋ ለሚያደርጓት የተረዳች ናት ይላል። ከዚህ አንጻር ሃይማኖት በእምነት ሃይማኖት በተስፋ የሚረዱት ነው ማለት እንችላለን። ሲጀመር ግን የሰው ልጅ ተስፋ ከሌለው እንዴት ሊያምን ይችላል? ወይም ደግሞ እምነት ከሌለው ተስፋስ እንዴት ሊኖረው ይችላል የሚለውን ሀሳብ በጥቂቱም ለብቻ ነጣጥለን እንመልከተው። የሰው ልጅ ተስፋ ከሌለው አያምንም ስንል አምላክ ይረዳኛል፣ በሁሉም ነገር ያከናውንልኛል፣ ትእዛዜን፣ ሐሳቤን፣ ፍላጎቴን ያከናውንልኛል፣ ይሰጠኛል፣ ገነት መንግሥተ ሰማያትን ያወርሰኛል፣ ከክፉ ነገር ሁሉ ይጠብቀኛል፣ ከአደጋ ከጦርነት ይሰውረኛል፣ ከበሽታ ይታደገኛል ብሎ ማመን ካልቻለ ተስፋ ከሌለው እምነት ሊኖረው አይችልም በሚል ሀሳብ ነው እንግዲህ የተነሳ ነው። ይህንን ሀሳብ ደግሞ በመጽሐፍ ቅዱስ የምናገኘው በማቴዎስ ወንጌል ምዕራፍ 19 ከቁጥር 27 እስከ 30 ተስፋ ለእምነት በጣም አስፈላጊ ነገር እንደሆነ እናያለን። ወይም ደግሞ እምነታችንን ወይ ሃይማኖታችንን በተስፋ መረዳት እንደምንችል በተስፋ መጽናት እንደምንችል የሚያሳይ አስተምሮ ነው። ሐዋርያው ቅዱስ ጴጥሮስ እነሆ እኛ ሁሉን ተከትለን ተከተልንህ እንግዲያስ ምን እናገኝ ይሆን እያለ በማቴዎስ ወንጌል ምዕራፍ 19 ቁጥር 27 ላይ ያለውን ቃል ይነግረናል። ሁሉን ትቶ ተከተለው። ስራቸውን ሁሉ ትቶ ተከተሉት ሐዋርያት ምን ያገኛሉ? በኋላስ በዚህ እምነት እሱን በመከተል ለመጽናት ምን ተስፋ የሚያደርጉት የተስፋ ስንቅ አለን ብለው ነበር የጠየቀው ባጭሩ። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህን ቃልም ስለ ስሜ ሁሉን ትቶ የተከተለኝ አለ። እናቱን የተወ ወይም አባቱን ትቶ የተከተለኝ፣ ሚስቱን ትቶ የተከተለኝ፣ ሀብት ንብረቱን ትቶ የተከተለኝ፣ ልጆችን ትቶ የተከተለኝ፣ እህቱን ትቶ ወንድሙን ትቶ እርሻውን ሁሉ ትቶ የተከተለኝ ሁሉ እውነት እላችኋለሁ 100 እጥፍ ይቀበላል። እሱ ብቻ አይደለም የዘላለምን ሕይወትም ይወርሳል ይላል። በሶስተኛ ደረጃ የሚያገኙትን የተስፋ ስንቅ ሲሰጣቸው ደግሞ መለኮት ስሆን ፈጣሪ ስሆን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ በአጭር ቁመት በጠባብ ደረት ተወልጄ በመካከላችሁ ፍጹም ሰው ሁኜ ስመላለስ አምላክነቴን አውቃችሁ ተገንዝባችሁ የተከተላችሁኝ ያመናችሁኝ እናንተ ዋጋችሁን ታገኛላችሁ። ይህንን ባላመኑ ሰዎች ላይ በ12ቱ ነገደ እስራኤል ላይ 12 መንበር ላይ ተቀምጣችሁ ትፈርዱባችኋላችሁ ይላል። ይሄ ሐዋርያው ቅዱስ ጴጥሮስ ለጠየቀው ጥያቄ ተስፋን ያሰነቀ ትምህርት ነበር። 100 እጥፍ እንደሚያገኙ፣ 100 ማለት ፍጹም የሆነ ተመላሽ የሚሆን የሚሰጥ አበርክቶ እንዳለው በማመኑ በመከተሉ አረጋገጠ። መንግስተ ሰማያትን የዘላለም ሕይወትን መውረስ እንደሚቻል ኢየሱስ ክርስቶስን መከተል ይህን እንደሚያሰጥ ለእኛም ሁሉ አስተምሮናል። አንድም በሌሎች ላይ ፍርድ እንዲኖር እንዲያው ሐዋርያው ቅዱስ ጳውሎስ እኛ ካስተማርናችሁ ወንጌል ውጭ የተለየ ቢኖር፣ ያስተማረ ቢኖር የሰማይ መላእክትም ቢሆን የተረገመ ይሁን፣ አሁን ፈርጄበታለሁ እያለ መፍረድን ስልጣን አድርጎ እንደተሰጣቸው ሐዋርያት የሚያስተምር ሐሳብ ነው። ይህንን ነው እንግዲህ ቅዱሳን ሐዋርያት ከቅዱስ ዮሐንስ እሱ ሞትን ስላላየ ነው። ሌሎቹ ግን ሰማዕትነትን ሁሉ ተቀብለው ክርስቶስ የቀመሳትን የሞት ጽዋ ቀምሰው በሰማዕትነት ለእኛም አስተማሪ ይሆን ዘንድ በእምነታችን መሞት ምንም እንዳልሆነ መልካም እንደሆነ የሚያስተምር አስተምህሮ ሕይወታቸውን ያሳዩናል። ቅዱስ ጴጥሮስ ከቅዱስ ጳውሎስ ጋር በሮማ አደባባይ በኔሮን ቄሳር ዘመን በሞት ሲፈረድባቸው ምንም ያልመሰለው፣ የስቅላት ቅጣት ሲፈረድበት እንኳ እኔ እንደ ጌታዬ ልሰቀል አይገባኝም፣ ባይሆን ከሰቀላችሁኝ የቁልቁሊት ዘቅዝቃችሁ ስቀሉኝ በማለት እስከ ሞት ድረስ፣ ያውም በመስቀል ላይ እስከ ሞት ድረስ የታመነው ይሄንን የተስፋ ስንቅ ስለያዘ ነው። ተስፋ በእምነት የሚረዳ ስለሆነ ማለት ነው። በእምነት የሚገኝ ስለሆነ፣ እንዲሁም የሰው ልጅ ሃይማኖት ወይም እምነት ከሌለው እንዴት ተስፋ ይኖረዋል የሚለውን ደግሞ አስተምሮ ስናይ የተያያዙ ናቸው። ተስፋና እምነት፣ እምነት፣ ተስፋ፣ ፍቅር አንድ ላይ ጸንተው ይኖራሉ የሚለው በመጽሐፍም ከዛ አንጻር ነው። እምነት ካለ ተስፋ አለ፣ ተስፋ ካለ ደግሞ እምነት አለ። ለዚህ ነው እምነት ከሌላቸው ተስፋ አይኖራቸውም የሚለውን ሀሳብ ደግሞ የሚያጠናክርልን ምሳሌ የሚሆነን ሰዱቃውያን የሚባሉ በክርስቶስ መዋዕለ ዘመን የነበሩ የአይሁድ አንድ አካል ነበሩ፣ አንድ ክፍል ነበሩ። እነዚህ ብዙ ጊዜ ካህናትም ነበሩ። ከነሱ ውስጥም የሊቀ ካህናት ተብለው የኦሪቱ አገልጋይ የሚመረጡ ሰዎችም ነበሩ። በአይሁድ ሸንጎ ውስጥም በብዛት ቦታውን የያዙት እነዚህ ሰዱቃውያን ናቸው። እነዚህ ዋና ተስፋቸው በቤተ መቅደስና በስርዓቱ ነው፣ በሙሴ ሕግ ብቻ ነው። ከሙሴ ሕግም ወርደው ደግሞ የሰው ልጅ ዕጣ ፈንታው ጽዋ ተርታው በዚች ዓለም ላይ ነው። ማድረግ ያለበትን አሁን ነው ሊያደርግ የሚገባው። ሰው ከሞተ በኋላ ሞተ የሚል የተሳሳተ አስተምሮ ነበራቸው። ለዚህም አባታችን መድኃኔ ዓለም ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 16 ቁጥር 6 ላይ እናንተ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ እያለ ሲያስተምር የነበረው ከነሱ የተሳሳተ አስተምሮ፣ እነሱ የተሳሳተ የምንፍቅና የክህደት ትምህርት የሰው ልጆች እንዲወጡ ነው። ተስፋ መንግስተ ሰማያት አለ። ከዚህ materialist ከሆነው ዓለም ውጪ ሌላ ዓለም አለ፣ በክብር የምንኖርበት። ያንን ዓለም ለመክበር፣ በዛ ዓለም ለመኖር ከክርስቶስ ጋር የክርስቶስን መስቀል ተሸክሞ የምንኖረው፣ በሃይማኖትም ተጋድሎ የምንፈጽመው ያችኛዋን ዓለም ለመውረስ ነው እና ይህንን አስተምሮ ሲቃወማቸው እናያለን። በማቴዎስ ወንጌል ምዕራፍ 22 ቁጥር 33 ላይም በዛን ጊዜ ትንሣኤ ሙታን የለም የሚሉ ሰዱቃውያን ወደ እርሱ ቀረቡ እያለ ትንሣኤ ሙታን እንደሌለ የሚያስተምሩ ነው። ሰው በትንሣኤ ሊነሳም ሊመጣም አይችልም፣ አንድ ጊዜ አፈር ከሆነ አፈር ሆነ የሚል የተሳሳተ አስተምህሮ የነበራቸው ሰዎች ናቸው። በሚመጣው ዓለምም ሰው መልካም ሲሰራ መልካም እንደሚከፈለው፣ መጥፎ ሲሰራ ለዛውም የሚያካክስ መጥፎ ክፍያ እንደሚሰጥ፣ ክፍያውም በኢየሱስ ክርስቶስ እጅ እንደሆነ፣ ለሁሉም የምሰጥ ደሞዝ በእኔ ነው ብሎ ያስተማረውን ትምህርት የሚክዱ ነበሩና እነዚህ ሰዎች ተስፋ በውስጣቸው የሌለ፣ ሃይማኖታቸውን በእምነት ወይም በተስፋ ያልተረዱ ሰዎች እንደሆኑ ናቸው የሚያሳየን። ስለዚህ በእምነት ውስጥ ተስፋ ከሌለ እምነቱ ዋጋ የለው ይሆናል። እንደነዚህ ነው የምንሆነው። እኛ ግን ወደፊት ተስፋ የምናደርገውን ዘላለማዊ ሕይወት ገነት መንግስተ ሰማያትን እንወርሳለን። ጌታ ኢየሱስ ክርስቶስ በክብር በእሱ ጋር 1000 ዓመቱን እንነግሳለን ብለን የምናምነው በተስፋ ነው። ለዚህ ነው ሃይማኖት በተስፋ የሚረዱት ነው የሚለው። ከዚህ ከነፍስ ውጭ በዚችው ዓለም በዚህም ስጋ በዚህ ስጋዊ ዓለምም ውስጥ ደግሞ የእግዚአብሔርን እርዳታ ለስጋዊ ሕይወታችን፣ ለሀገራችን ሰላም፣ ለቤተሰቦቻችን፣ ለሕዝባችን፣ ለወገናችን ሰላም፣ እንዲሁም ለልጆቻችን፣ ለትዳራችን፣ ለእኛ ለስራችን ሁሉ ለእያንዳንዳችን የሚሆነውን ጥያቄ ሲኖረን ለእግዚአብሔር በጸሎት እንጠይቃለን። በጸሎት የጠየቅነውን ደግሞ የምንጠብቀው እስኪደረግልን በተስፋ ነው። ስለዚህ እምነት ወይም ሃይማኖት በተስፋ የሚረዱት ነው ማለት ይቻላል። በሶስተኛ ደረጃ እንግዲህ ሃይማኖት በፍቅር የሚገለጥ ነው። በፍቅር የሚገለጥ ነው። በኃጢአት የጎሰቆለ ባህሪያችንን ያደሰልን ኢየሱስ፣ የተገፈፈውንን የጸጋ ልብሳችንን እርሱ ተራቁቶ ያለበሰን፣ የበደላችንን ደብዳቤ የደመሰሰልን፣ በስጋም በነፍስም ያዳነን፣ ከሞት በሞቱ ሞታችንን የገደለልን፣ በተዋህዶ የከበረው የጌታችን መድኃኒታችን አምላካችን ኢየሱስ ክርስቶስ ከቅድስት ድንግል ማርያም ተወልዶ በመስቀል ላይ የተቤዠን የሞተልን ፍቅር አገብሮት ነው፣ ፍቅር አስገድዶት ነው ይላል ሊቁ ቅዱስ ያሬድ። እንዲሁም ቅዱስ ዮሐንስ ወንጌላዊው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ፣ ቅዱስ ዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱም የማያምን ሁሉ የዘላለም ሕይወት እንዲኖረው፣ በእሱም የሚያምን ሁሉ፣ ይቅርታ፣ በሱም የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዶታልና ይላል። ታዲያ እንዲሁ የወደደን ከነበደላችን ከነ ኃጢአታችን ከነ ድክመታችን የወደደንን እግዚአብሔር አምላክ ልንወደው ይገባል። መውደዳችንንስ በምን እንገልጠዋለን ቢሉ ትእዛዙን በመፈጸም፣ ትእዛዙን በመፈጸም። በዮሐንስ ወንጌል ምዕራፍ 14 ቁጥር 15 ላይ ብትወዱኝስ ትእዛዜን ይጠብቁ እያለ፣ የሚወደኝ ትእዛዜን ይጠብቅ እያለ የሚያስተምረን በወንጌል ላይ እሱን መውደዳችን የምናሳየው ትእዛዙን በመጠበቅ ነው። Specific ለማድረግ እስቲ የትኛዋን ትእዛዝ ነው ብለን ብንጠይቅ ይህን ጥያቄ አሁንም እነኛ ፈሪሳውያንና ሰዶቃውያን ከእርሱ ጋር ከተነጋገሩ በኋላ፣ ስለ ትንሣኤ ሙታን ካስተማራቸው፣ አፋቸውን ካስያዛቸው በኋላ አንድ ከነሱ ከሰዶቃውያን ከፈሪሳውያን ወገን የሆነ የሕግ አዋቂ የሆነ ጌታን ሊፈትነው ፈቅዶ ከትእዛዝህ ታላቂቱ የትኛዋ ናት ብሎ እንደጠየቀው እናያለን። በማቴዎስ ወንጌል ምዕራፍ 22 ከቁጥር 35 እስከ 40 ላይ ጌታም እንዲህ አለው፣ ወይቤሎ ኢየሱስ፣ ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት አለ። ታላቂቱ ታናሽ አለው፣ ፊተኛይቱ ሁለተኛ አለችው ማለት ነው። ቁጥር 39 ላይም ሁለተኛይቱም ይህቺን ትመስላለች፣ እርሷም ባልንጀራን እንደ ራስህ ውደድ የምትል ናት። በእነዚህ በሁለቱ ትእዛዝ ሕጉ ሁሉ ነቢያት ሁሉ ተሰቅለዋል ይላል። በሁለቱ ትእዛዝ ጌታን መውደድ፣ ባልንጀራን መውደድ። አሁን ሕጉ ሁሉ ትእዛዙም ሁሉ በሁለት ይከፈላል። ለምሳሌ አስርቱ ትእዛዛትን በሙሴ የተሰጡንን ትእዛዛት እንኳ ብንወስድ የመጀመሪያዎቹ ሶስቱ ፍቅረ እግዚአብሔር ይባላል። ከእግዚአብሔር ጋር ያለንን ፍቅር የሚያሳዩ የሚለኩ ሕግጋት ናቸው። አንደኛው ከኔ በቀር ሌሎችን አማልክት አይሆንልህ ይላል። ከኔ በቀር ሌላ አማልክት አታምልክ። ይሄ ከእግዚአብሔር ጋር ያለንን ፍቅር የሚወስንልን ነው። የእግዚአብሔርን አምላክህን ስም በከንቱ አትጥራ፣ በሐሰት፣ ባልዋልታ፣ በዋዛ በፈዛዛ የእግዚአብሔርን ስም መጥራት የለብህ። ይህን ባለማድረጋችን ደግሞ ከእግዚአብሔር ጋር ያለን ፍቅር እናሳያለን። በሶስተኛ ሰንበትን አክብር ነው። ይሄ እግዚአብሔር ጋር ያለን ፍቅር ነው። ሌሎቹ ግን ከ4 እስከ 10 ያሉት ከሰው ጋር ወይም ፍቅረ ቢጽ የምንለው ከሰው ልጅ ጋር በአጠቃላይ ከሰው ልጅ ጋር ያለንን ፍቅር የሚወስኑልን ሕግጋት ናቸው። አራተኛ አባትና እናትን አክብር፣ አትግደል፣ አታመንዝር፣ አትስረቅ፣ በባልንጀራህ ላይ በሐሰት አትመስክር፣ አትመኝ፣ የባልንጀራህን ሚስቱንም ሀብት ንብረቱንም አትመኝ፣ ባልንጀራህን እንደ ራስህ ውደድ። እነኚህ ከ4 እስከ 10 ያሉት ሰባቱ ትእዛዛት ደግሞ ፍቅረ ቢጽ ወይም ከሰው ልጅ ጋር ያለን በፍቅር የምንግባባበት የፍቅር ሕጎች ናቸው። እነዚህም ናቸው እንግዲህ አብዛኛዎቹ ከሰው ጋር ያለንን ግንኙነት የሚያጠናክሩ ናቸው። ከ10ሩ ሰባቱ በመቶኛ ብናሰፋው እንኳ 70%ቱ ከሰው ጋር ያለንን ፍቅር ማጠንከር እንዳለብን የሚያሳይ ነው። ከሰው ጋር ያለንን ፍቅር ይህንን ሐሳብ ሐዋርያው ቅዱስ ጳውሎስ ሲያጠናክርልን ለሮሜ ሰዎች በጻፈው መልእክቱ ምዕራፍ 13 ቁጥር 8 ላይ እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኑርባችሁ፣ ሌላውን የሚወድ ሕግን ፈጽሟልና። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ በዚህ ባልንጀራን እንደ ነፍስህ ውደድ በሚለው ቃል ተጠቅልሏል ይላል። እንግዲህ ባልንጀራን እንደ ነፍስ መውደድ ማለት እምነትን በፍቅር መግለጽ ማለት ነው። ሌላውን የሰው ልጅ በሥላሴ አምሳል ባሪያው የተፈጠረ ነው። የኔ ቋንቋ ላይናገር ይችላል። የኔን እምነት ላያምን ይችላል። የኔ ጎሳ አባል ላይሆን ይችላል። የኔ አገር ልጅ ላይሆን ይችላል። የኔ የኢትዮጵያውያን ላይሆን ይችላል። የሌላ ዓለም ሰው ሊሆን ይችላል። ግን ሰው ስለሆነ በሥላሴ አምሳል ስለተፈጠረ ብቻ የሰው ልጅ ልንወድ ያስፈልጋል። ይሄም ትልቁ ትእዛዝ ነው። ሁለተኛይቱ ትእዛዝ የተባለችው እሱን ነው። ሐዋርያው ቅዱስ ዮሐንስ በመልእክቱ በአንደኛ መልእክቱ ምዕራፍ 3 ቁጥር 16 እስከ 17 ላይ አሁንም የሐዋርያው የቅዱስ ጳውሎስን ሐሳብ ሲያጠናክረው እናያለን። እርሱ ስለኛ ነፍሱን አሳልፎ ሰጥቷልና በዚህ ፍቅርን አውቀናል ይላል። እኛም ስለ ወንድሞቻችን ነፍሳችንን አሳልፈን እንድንሰጥ ይገባናል። ስለ ወንድሞቻችን፣ ስለ ሌሎች ሰዎች ነው ነፍሳችንን አሳልፈን ልንሰጥ ይገባናል። ነገር ግን የዚህ ዓለም ገንዘብ ያለው ወንድሙም የሚያስፈልገውን ሲያጣ አይቶ ያልራራለት ማንም ቢሆን የእግዚአብሔር ፍቅር በእርሱ እንዴት ይኖራል ይላል። በእርሱ እንዴት ይኖራል? ስለ ወንድሞቻችን ነፍሳችንን አሳልፈን መስጠት ካቃተን፣ ስለ ወንድሞቻችን ችግራቸውን መረዳት ካልቻልን፣ በእህት በወንድሞቻችን ችግር ካልራራን፣ ካልረዳናቸውም እንዳቅማችን ሃይማኖታችንን በፍቅር ገልጸነዋል ማለት አይቻልም። ሃይማኖት ደግሞ በፍቅር ካልተገለጸ የያዝነው ነገር ሃይማኖት ሊባል አይችልም ነው። ሃይማኖት ሊባል አይችልም። እኛም ሃይማኖተኛ ልንባል አንችልም። ሐዋርያው ቅዱስ ዮሐንስ ይህንን ሐሳብ አሁንም በአንደኛይቱ መልእክቱ ምዕራፍ 4 ቁጥር 19 ላይ እንዲህ ይላል። አንደኛ ዮሐንስ ምዕራፍ 4 ቁጥር 19 ላይ እርሱ አስቀድሞ ወዶናልና እኛም እንወደዋለን። ማንም እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው፣ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን ሊወድ እንዴት ይቻላል? እግዚአብሔርንም የሚወድ ወንድሙን ደግሞ እንዲወድ ይህች ትእዛዝ ከእርሱ አለችን ይላል። ስለዚህ የእግዚአብሔር ልጆች እኛ እግዚአብሔርን እንወዳለን፣ እናመልከዋለን፣ እንከተለዋለን፣ እንቀበለዋለን የምንል ሰዎች ሁሉን የሰዎች ልጆች በቋንቋ ሳንከፋፍል፣ በእምነት ሳንከፋፍል፣ በነገድ በጎጥ ሳንከፋፍል ልንወድ ልናፈቅር ይገባል። ይህንንም በማድረጋችን ሃይማኖታችንን በፍቅር ገለጽ ነው ማለት ይሄ ነው። ያኔ ነው ሃይማኖታችን በፍቅር የሚገለጸው። ለዚህ ደግሞ አምላከ ቅዱሳን ሃይማኖታችንን በፍቅር በተስፋ እንድንረዳ በፍቅርም እንድንገልጸው ቅዱስ ፈቃዱ ይሆንልን። ይቆየን። መንግሥተ ሰማያት ቀርባለችና ንስሐ ግቡ። ወስብሐት ለእግዚአብሔር።